የእኛ ማህበር ማንኛውም ኢትዮጵያዊ ነኝ የሚል አባሉ አድርጎ ይቆጥራል።
አቶ ተስፋዬ፣ በአንተ በምትመራው community ውስጥ information ማግኘት ቢፈልጉ ስልክ ቁጥራችሁ የት አለ? Community ስ ከማን ጋር ነው የሚሰራ? ከኤምባሲ ጋር መስራት ይችላል ወይ?
ለሁሉም ነገር መፍትሄ የለንም። I'm not going to sit here and say, "Oh, ሁሉንም እንደዚህ ኢሚግሬሽን ችግር ካለባቸው እንፈታለን፣ ፖሊስ ጋር እንደዚህ ቢሆን እንፈታለን" እያልን አይደለም። ግን እዚህ ሀገር ሰው advocate የሚያደርግለት ሰው ያስፈልጋል። አብሮ ከጎኑ ቆሞ ወገን እንዳለው ብቻውን ችግር ሲደርስበት፣ እኛ ሀገር አንድ ሰው ችግር ሲደርስበት ምንድን ነው፣ ለቅሶ ሰው ይደርሳል። የሞተውን ሰው እኮ አይመልሰውም። ለምንድን ነው የምንሄደው? ብቻን ከመሆን ከሰው ጋር መሆን ስለሚሻል ነው።
ሰዎች ወጥተው አልተናገሩም ማለት victim አይደሉም ማለት አይደለም። ለምን አብዛኛው የኢትዮጵያ ሴቶች እዚህ ሀገር ላይ ሲኖሩ የወንዶች power አለ በእኛ community እና ያ ነገር ስላስተዋልኩኝ ነው። እና እናንተ ፕሮግራም አዘጋጅታችሁ I hope ወደፊት ጥሩ ግንዛቤ የሆነ abuse ከኢትዮጵያ ገና አዲስ የመጡ ከሆኑ የት መደወል እንዳለባቸው፣ no ማለት እንዲችሉ፣ መስራት እንዲችሉ፣ መውጣት ይችላሉ። አውስትራሊያ ላይ መጥቶ ማንም ሰው አመት 2 አመት ቤት ውስጥ በወንድ ፍቃድ ብቻ መኖር አይችልም። ህግ አለ እና እሱን ነገር አጉልታችሁ እንደምታስተምሩ ተስፋ አደርጋለሁ።
አድዋን ስናከብር አፍሪካውያን አድዋ የሚባል አያውቁትም ነበር። አብዛኛው ሰው you'll be shocked, I was shocked። እኔ አፍሪካውያን በሙሉ የሚያውቁት ነበር ይመስለኝ። ስንጋብዛቸው ምንድን ነው ይሄ በዓል አሉ። እኛ ይሄ ጣሊያን ያሸነፍንበትን ነው። They were surprised። ስለዚህ እኛ ያው አንዳንድ ጊዜ big leap ላይሆን ይችላል፣ ትልቅ step ላይሆን ይችላል፣ ግን ትንንሽ step ኦች እየሰራናቸው ያሉ አሉ።
Community ውስጥ ወጣቶችን ያሳተፈ ስራ አለ ወይ በእናንተ?
ማንኛውም product የፖለቲካ message ከሌለው፣ ምንም ነገር ከሌለው bring it on፣ ምንም ችግር የለውም። እነሱ ይጠቀማሉ።
በጣም።
ከሁሉም በላይ ደግሞ የእኛም ባህል ያደምቁልናል። እኔ የሶማሌዎቹ tournament የሚያዘጋጁ ልጆች አሉ። ከእነሱ ጋር ስነጋገር ተመሳሳይ ጊዜ ነው የእኛና የሶማሌዎቹ የሚሆነው። ምንድነው ያሉኝ አዘጋጆቹ? We wish እኛ እዚህ የእናንተ tournament ላይ ብንሆን ሁልጊዜ ደስ ይለናል። ለምን ስላቸው፣ look፣ ምግቡ፣ የቡናው ሽታ፣ ጢሱ ምናምን እዚህ ነው ያለው፣ ሌላ ቦታ አታገኙትም።
የለም።
ስለዚህ እነኚህ ሰዎች፣ እነኚህ እህቶቻችን መምጣታቸው በዓላችን ያደምቁልናል እንጂ እኛ ምንም አይጎዱንም። በዓሉን አድምቀው እነሱ ተጠቅመው ደግሞ የሚሄዱ ከሆነ ማለት ደስታ ከዚህ የበለጠ እኮ ደስታ የለም። በጋራ ሁላችንም ተጠቃሚ እንሆናለን።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ ከወደ ሜልበርን አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬም አቶ ተስፋዬ የኢትዮጵያ community ማህበረሰብ ፕሬዚዳንት ናቸው። ከእሳቸው ጋር ጥቂት ቆይታ ይኖረናል። አቶ ተስፋዬ፣ ጥሪዬን ተቀብለህ እዚህ ድረስ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። እስቲ አቶ ተስፋዬ ማን ነው? የስራ ድርሻ community ውስጥ ያለውን እስቲ ንገረን።
ፌበን፣ አንቺም ከሲድኒ እኛን interview ለማድረግ እዚህ ድረስ ስለመጣሽ እናመሰግናለን። Continuously ለምታደርጊልን ማስታወቂያዎቹን በመስራት፣ የምናደርጋቸውን ስራዎች ሰው እንዲያውቅ በማድረግ፣ የኢትዮጵያ community በሜልበርን ያለውን ብቻ ሳይሆን ኢትዮጵያውያን በአጠቃላይ አውስትራሊያ ውስጥ ያሉትን የተለያዩ ሰዎችን interview ያደረግሽውን አይተናል። በጣም ግሩም ስራ እየሰራሽ ነው። እግዚአብሔር ያክብርልን። እናመሰግናለን። ያው ለመጀመር በዛ ይሻላል ብዬ ነው። የኔ የስራ ድርሻ አሁን ባለው የኢትዮጵያውያን ማህበር በቪክቶሪያ ፕሬዚዳንት ነኝ። ያው የፕሬዚዳንትነት ስራው ብዙ ነው የሚያካትተው። ደብዳቤ መጻፍ ጀምሮ ቆሻሻ እስከ ማንሳት ድረስ ሊሆን ይችላል። ሁሉንም የኢትዮጵያ community የሚሰራው ስራ ላይ ማንኛውም ነገር ሰባት አባላት አሉ። ከሰባቱ አንዱ ነኝ።
Okay። ኢትዮጵያ community አንተ አሁን ባለህበት በምታስተዳድረው community ውስጥ ሁሉንም ሃይማኖት ያቀፈ ነው? ሁሉም involve ያደርጋል በሱ ላይ ወይስ አብዛኛው ሰው እንደሚለው በአንድ በዓል ሲመጣ ወይ የሆነ ነገር ሲመጣ ነው community ው ፕሮግራም የሚያዘጋጀው፣ በዛ በአንድ ሃይማኖት ወይ ደግሞ በአንድ አካባቢ ብቻ ነው ብሎ ሰዎች ያስባሉና በሱ ላይ ምን ትላለህ?
Well, ስሙ እንደሚያሳየው የኢትዮጵያ ማህበር በቪክቶሪያ ነው የሚለው። ስለዚህ የመጀመሪያው criteria ው አንድ ብቻ ነው criteria ያለው፣ ዘር አይደለም፣ ሃይማኖት አይደለም፣ ቋንቋ አይደለም። Criteria ው ኢትዮጵያዊነት ነው ወይንም ኢትዮጵያዊ ነኝ ብሎ የሚያምን ሰው ነው። እኛ ኢትዮጵያዊነትን አንሰጥም፣ ኢትዮጵያዊነትን አንነፍግም። ማንም ያንን ማድረግ አይችልም። መጽሐፍ ቅዱስም እንደሚለው ያን ኢትዮጵያዊ የሆነን ሰው ማንም አትሆንም ትሆናለህ የሚለው የለም። የእኛ ማህበር ማንኛውም ኢትዮጵያዊ ነኝ የሚል አባሉ አድርጎ ይቆጥራል። ማንኛውም ኢትዮጵያዊ እዚህ ሀገር ያሉትን፣ ለምሳሌ ቪክቶሪያ ውስጥ 25 ሺህ ኢትዮጵያውያን አሉ። 25 ሺህ የተለያየ ቋንቋ የሚናገሩ ናቸው። የተለያየ ሃይማኖት ያላቸው ናቸው። ስለ ኢትዮጵያዊነት ራሱ የተለያየ አመለካከት ያላቸው ናቸው። የእኛ ማህበር ሁሉንም እኩል የማህበሩ አባል ባይመዘገቡም የማህበራችን አባል ብለን ነው የምንቆጥራቸው። በማንኛውም ነገር የሚፈልጉት ነገር ካለ እኛም ቢያነጋግሩን እንረዳቸዋለን። ለምሳሌ ያህል ቅርብ ቀን አማርኛ መናገር ማትችል አንድ እህታችን ደውላ አናገረችኝ። እሷ የምትናገረውን ቋንቋ እኔ አልናገረውም። እሷ ደግሞ አማርኛ አትችልም፣ እንግሊዝኛም አትችልም። እኛ የ official ስራችን የሚሆነው እዚህ ሀገር አብዛኛው ሰው ኢትዮጵያም የስራ ቋንቋ ስለሆነ አማርኛና እንግሊዝኛ ነው። ግን እሷን ቋንቋሽን አንችልም ብለን አይደለም የሰደድናት። ሌላ ያንን ቋንቋ የሚናገር ሰው ፈልገን እሷን ለመርዳት ነው። ስለዚህ አንዳንድ ጊዜ ከውጭ ሆኖ ሰው ሲያየው ያሉበት ምክንያት ሊኖራቸው ይችል ይሆናል። ግን እኔ አሁን እየመራ ነው ባለነው ላይ executive ኮሚቴ ውስጥ ያለ ነው የሚረዱን ሰዎችም፣ ለምሳሌ አንቺ እኮ አሁን እኛ አንቺን consider የምናደርገው ሲድኒ ብትኖሪም የማህበራችን አባል እንደሆንሽ ነው፣ እየረዳሽን ነው። አንቺ ራሱ ያየሽው ነገር አለ። እኛ ኢትዮጵያ አይደለም ይሄኛው እዚህ ቋንቋ ነው እዚህ ሃይማኖት ነው ብለን የምንከለክለው የምንፈቅደው የለም። ሌላኛው ጥያቄ ያነሳሽው የተወሰነ በዓላት ሲመጡ ብቻ ነው። Of course ሰው የሚያየን የአደባባይ በዓል ሲኖር ስለምናዘጋጅ ነው። ለምሳሌ አድዋ ሊሆን ይችላል፣ የኢትዮጵያን አዲስ ዓመት ሊሆን ይችላል፣ tournament ኡ ሊሆን ይችላል። በዛ ጊዜ ሰው ስለሚያየን ነው እንጂ በየጊዜው በየቀኑ ብዙ ጉዳዮች አሉ እኛ የምናስተናግዳቸው መፍታት ያለብን። ለምሳሌ ያህል ባለፈው የኢትዮጵያን New Year ስናከብር ብዙ ኢትዮጵያውያን እህት ወንድሞቻችን መንገድ ላይ የወደቁ ሰዎችን አይተናል። በሚያሳዝን ሁኔታ ይህ ሀገር የተባረከ ሀገር ነው፣ እግዚአብሔር የመረጠው ሀገር ነው። ብዙ ነገር ብዙ እርዳታ የሚደረግበት ላይ ሰው እንኳን መስራት ባይችል ቢታመም እንኳን መንግስት ገንዘብ የሚሰጥበት ሀገር ነው። ያን ሁሉ ሳይሆን መንገድ ላይ የወደቁ እህት ወንድሞቻችን አሉ። እነሱ ለማንሳት እየረዳን ነው። የታመሙ ትልልቅ ሰዎች አሉ። እነሱን በቻልናቸው መጠን እንጠይቃለን ባወቅነው ልክ። አንዳንድ ጊዜ ያወቅናቸውና እኛን approach ያደረጉን ምናልባት በሌላ social በሆነ መልኩ የምንገናኝ ሊሆን ይችላል። ግን አሁንም ጥሪያችን የሚሆነው፣ እኔ ጥሪ የሚያስተላልፈው ማንኛውም ኢትዮጵያዊ የሆነ ሰው ችግር ሲደርስበት የመጀመሪያ first point contact እኛ መሆን አለብን።
እውነት ነው።
ለሁሉም ነገር መፍትሄ የለንም። I'm not going to sit here and say, "Oh, ሁሉንም እንደዚህ ኢሚግሬሽን ችግር ካለባቸው እንፈታለን፣ ፖሊስ ጋር እንደዚህ ቢሆን እንፈታለን" እያልን አይደለም። ግን እዚህ ሀገር ሰው advocate የሚያደርግለት ሰው ያስፈልጋል። አብሮ ከጎኑ ቆሞ ወገን እንዳለው ብቻውን ችግር ሲደርስበት፣ እኛ ሀገር አንድ ሰው ችግር ሲደርስበት ምንድን ነው? ለቅሶ ሰው ይደርሳል። የሞተውን ሰው እኮ አይመልሰውም። ለምንድን ነው የምንሄደው? ብቻን ከመሆን ከሰው ጋር መሆን ስለሚሻል ነው። ከዛ አኳያ ማንኛውም ችግር ያለባቸው ሰዎች የኢትዮጵያ community ን approach አድርገው አንሰጣችሁም service እንደዚህ አናደርግም የተባሉ ካሉ I will be surprised, I'm really sorry ያን ከደረሰባቸው። ግን እኛ ባለንበት ሁኔታ ላይ እንደዛ አንልም። ችግር የሚደርሰው ወይም ደስታ የሚመጣው ሰው መርጦ አይደለም።
እውነት ነው።
ብሔረሰብ መርጦ ሃይማኖት መርጦ አይደለም። ሁሉም ላይ የሚደርስ ነገር ነው። ስለዚህ በችግርም በደስታም ከማንኛውም እኛ የሚፈልጉን ሰዎች ኢሚግሬሽን ችግር ካለባቸው contact አለን፣ ልናነጋግር እንችላለን። ሁሉንም የኢሚግሬሽን ጉዳይ መፍታት አንችልም። የምግብ ጉዳይ በተመለከተ የሚጣሉ ነገሮች አሉ። ብዙ ነገር እየሰራን ነው። ግን አብዛኛው ነገር ሰው የሚያየው አይደለም። ከኋላ ሆነ የምንሰራውን ነገር እያንዳንዱን ነገር ሪፖርት ማድረጊያ መንገድም የለም። ግን አመታዊ ስብሰባ ሲደረግ በዛ ጊዜ ሪፖርት እናደርጋለን የሰራናቸውን ነገሮች።
አዎ፣ በዚህ ላይ አሁን በአንድ ጊዜ ብቻ የሚደረግ ፕሮግራሞች አሉ ያልኩት ነገር ላይ ሰዎች ምንድን ነው ያሉት? ለሰዎች አንድ ክለብ ነገር ቢዘጋጅ የተዘጋጀ ነገር አለ ወይ ከዚህ በፊት? ከሌለም ደግሞ እናንተ ይህን ነገር ሰዎች ወጥተው አንድ ላይ እንዲገናኙ በአመት በወር አንዴም ሊሆን ይችላል። ይሄ ጥምቀት፣ መስቀል ጠብቆ ወይ ደግሞ የሆነ ነገር በዓላትን ጠብቆ ፕሮግራም ከማዘጋጀት ለየት ባለ መልኩ ሰዎች እንዲሰባሰቡ ለማድረግ ያን ፕሮግራም ለማዘጋጀት ምን ፕሮግራም ይዛችኋል?
ልክ ነሽ። ጥሩ ጥያቄ ነው ይሄ። ለምሳሌ ያህል ትልልቅ ሰዎች አሉ፣ ብዙ ትልልቅ ሰዎች አሉ። የሚገናኙት በሳምንት አንድ ጊዜ ቤተክርስቲያን የሚሄዱ ከሆነ፣ መሄድ የማይችሉ ደግሞ ሊሆኑ ይችላሉ። ወይንም በራሳቸው ባላቸው የሃይማኖት ልዩነት ሁሉም ሰው ተመሳሳይ ቤተክርስቲያን፣ ሁሉም ሰው ተመሳሳይ ሃይማኖት አይኖረው። የሚገናኙበት ቦታ ያስፈልገናል። አዲስ የወለዱ እናቶች አሉ፣ ቤት ብቻቸውን ቁጭ አሉ። ባለቤቶቻቸው ወይ partner ኦቻቸው ስራ ሲሄዱ ብቻቸውን የተቀመጡ ሰዎች አሉ። እነሱ የሚገናኙበት ቦታ ያስፈልጋል። ወጣቶቹን እንዳልሽው ጥምቀት ሲመጣ፣ ጥምቀትን የኢትዮጵያ community አይደለም የሚያዘጋጀው by the way፣ የኢትዮጵያ New Year ሲመጣ ወይም tournament ሲመጣ ብቻ ጠብቀን እነሱን ማግኘትም የለብንም። በየሳምንቱ በየወሩ የሚገናኙበት ቦታ ያስፈልጋል። ትክክል ነው። ሲገናኙ ነው የሚተዋወቁ፣ ሲገናኙ ነው መተጋገዝ የሚችሉ፣ ሲገናኙ ነው እህት ወንድም የሚሆኑት፣ ነገ ደግሞ ባልና ሚስት ሊሆኑ የሚችሉት። ያንን መፍትሄ የሚሆነው የራሳችን የኢትዮጵያ community center ያስፈልገናል፣ የምንገናኝበት ቦታ። ያንን ለማድረግ ገንዘብ ያስፈልገናል። እኛ የ ground work ኡን እየሰራን ነው። ፈንድ ሊያደርጉን የሚችሉ የመንግስት አካላት ነው obviously ከእነሱ ጋር እየተነጋገርን ነው። ግን እኛ መጀመሪያ መሬት ያስፈልገናል። አንድ ነገር ለመስራት መሬት የምንገዛበት ገንዘብ ከራሳችን ከማህበሩ መውጣት አለበት። ያንን ገንዘብ እንዴት አድርገን መሰብሰብ እንችላለን? አባልነት አናስከፍልም። ምንም አይነት የኢትዮጵያ community መንግስት ከሚሰጠው ከ funding ውጭ ምንም ገቢ የለውም። ያንን ገቢውን አሳድገን ራሱ ደግሞ sustainable በሆነ መልኩ ነገ እስከ መጨረሻው እየለመን መኖር የለብንም። መነሻ የሚሆን ነገር እርዳታ ያስፈልገናል። ከዛ በኋላ ግን ራሱን sustain የሚያደርግ የ community center ለማቋቋም ጠንክረን እየሰራን ነው። ከዛ ውጭ ተከራይተንም warehouse ኦቹን ተከራይተን ወደ አዳራሽ ቀይረን ለመስራት እሱንም እንደ አማራጭ እያሰብን ነው። ግን ዞሮ ዞሮ አሁንም ገንዘብ ያስፈልገናል።
እውነት ነው።
ገንዘብ በሌለበት ብዙዎቻችን expect የምናደርገው ነገር አለ ከኢትዮጵያ community። ጥሩ ነው expect መደረጉ ለእኛ፣ በተለይ ደግሞ executive ኮሚቴ ውስጥ ስላለ ነው። ሰው expect ማድረጉ ጥሩ ነው፣ motivation ይሰጠናል። ሰው ለካ ይህን service ይጠቀምበታል እንድንል ያደርገናል። However ሰው contribute ማድረግ አለበት ገንዘብ።
ግዴታ ነው።
ምንም በሌለበት ለምሳሌ ቤት መኪና መንዳት ብትፈልጊ you have to pay for the car። ያንንም ግምት ውስጥ መግባት አለበት። አንድ ሁለተኛው ደግሞ ሰው በጉልበት ሊያግዘን ይችላል ወይ? ምን ሰራችሁ ምን ሰራችሁ ብቻ ሳይሆን እኛ ደጋግመን በተለያዩ ሚዲያዎች ላይም እንደጠራነው ሰው መጥቶ እንዲያግዘን፣ ምን እያደረጋችሁ ነው፣ በምን እናግዛችሁ፣ እኔ እንደዚህ አይነት እውቀት አለኝ ቢመጡ፣ እኛ ደግሞ identify ያደረግናቸው ሰዎች ደግሞ ሄደን ስንጠይቃቸው እነሱ መጥተው ቢያግዙን፣ ይህን ሁለቱ ከተደረገ የተባሉትን ነገሮች ማናሳካበት ምንም ምክንያት የለንም።
እነዚህ ኢትዮጵያውያን አሁን እዚህ ሀገር ብዙ ባለሀብቶች አሉ፣ ብዙ አይነት ቢዝነስ ላይ ያሉ ሰዎች አሉ እና እነሱን ለማሳተፍ ለመጠየቅ አልሞከራችሁም? እንደዚህ አይነት ነገር ላይ ለምን ባለሀብት ብዙ ጊዜ community ን ሌላ community ዎችን በጣም support ያደርጋሉ። ባህላቸው እንዲያድግ፣ ልጆቻቸው በዛ ባህል ውስጥ እንዲያድጉ በጣም እንትን ይለዋቸዋል እና እናንተስ በዛ በኩል አልሄዳችሁም የእኛን ሰዎችን ለማናገር?
Well, በተወሰነ መልኩ የእኛን ሰዎች ለማናገር ሞክረናል። እኛም ምንድን ነው የሚሆነው፣ event ሲኖረን በማስታወቂያ መልኩ contribute እንዲያደርጉልን ወይንም አዳራሽ ሲኖር partly እነሱ service ኡን አዳራሽ ቢኖረን ለምሳሌ ያህል ምግብ የምንሸጥ ከሆነ ምግቡን እነሱ እንዲይዙት ሞክረናል። ግን እስካሁን ድረስ successful አይደለንም። አንደኛ ያው የኛ ማህበረሰብ የማስታወቂያ ላይ ያለውን ጠቀሜታ አያውቀውም። ብዙ ጊዜ target ኣችን እኛ ቢዝነስ ሲኖረን ኢትዮጵያውያን ናቸው። ኢትዮጵያውያን ስለሆኑ ማስታወቂያ ሰራሽም አልሰራሽም ሰው ይመጣል። የፌቨን ሬስቶራንት ካላት I don't have to tell anyone፣ ምግብሽ ጥሩ እስከሆነ ድረስ ሁሉም ሰው ይመጣል። ግን expand ማድረግ አለብን። Expand ማድረግ ቢዝነሱ እንዲጨምር ከፈለግን ማስታወቂያ መስራት አለብን።
እውነት ነው።
ማስታወቂያ ከኛ ጋር partner ሲያደርጉ ሌሎች ሰዎችም ያያሉ።
እውነት ነው።
ያንን ብዙ አልተለመደም። ግን ያው gradually ቀስ ቀስ እያለን ያ ለውጥ ይመጣና support ያደርጉናል ብለን እናስባለን። ግን I'm sure ቅንነት እንዳላቸው አልጠራጠርም። ግን ያንን የማስታወቂያ ጥቅሙን
ማወቅ አለባቸው።
የ market ኡ settled የሆነ market ስለሆነ አንዳንድ ጊዜ እውነትም እኮ ያላቸው ሬስቶራንት ሙሉ ከሆነ ቦታም የለሽም እኮ፣ you don't need to go out፣ ሌላ ቢዝነስ የመፈለግ ጉዳይ ላይሆን ይችላል። ግን I think እኔ I'm not a businessman፣ ግን ቢዝነስ ቢኖረኝ irrespective of የሚበቃኝን ያህል ደንበኛ ኖረኝም አልኖረኝም ማስታወቂያ መስራቴን አላቆምም።
ግዴታ ነው። ማስታወቂያ ደግሞ ለ community ም ጠቃሚ ነው እኮ፣ proud ትሆናለህ። አንድ የሀገር ሰው የሆነ ነገር ሲሰራ ደስ የሚል ነገር አለው እና በ community ላይ፣ በዚህ ላይ ደግሞ community ውስጥ ወጣቶችን ያሳተፈ ስራ አለ ወይ በእናንተ? አሁን ወጣቶች ተተኪ መሆን አለባቸው፣ እኛ መቀጠል አለብን ብለን ይዘን ቦታውን መቀመጥ የለብንም አይደለ? ይሳተፋሉ ወይ? ወጣቶችስ እንዴት ነው ለማስቀጠል የምትወስኑት ውሳኔ ላይ፣ የምታቅዱት ፕሮግራም ላይ ወጣቶች በደንብ ይሳተፋሉ ወይ?
በጣም በጣም critical የሆነ ጥያቄ ነው። ማንኛውንም ነገር የምንሰራው ነገር ተተኪ መኖር አለበት። እኛ እስከ መጨረሻው ድረስ ተሰባሪ ነን። የራሳችንም ሌላ የምንሰራው ነገር፣ prioritize የምናደርገው ነገር ይመጣል። ከዛ አኳያ ሁሉንም ነገር እኛ ጀምረን አብክተን አስፈጭተን ሸምተን አብክተን አስፈጭተን ሁሉንም ማድረግ አንችልም። የሚተካ ሰው ያስፈልገናል። የሚተኩ ሰዎች አሉ potentially፣ ግን የኢትዮጵያ community for so many reasons ሰው ብዙ involve ማድረግ አይፈልግም። ያንን ነው እኛ አሁን እየቀየርን ያለ ነው። የኢትዮጵያ community ብዙ በፖለቲካ፣ በሃይማኖት የተለያዩ ስሞች እንሰማለን። እናንተ እንደዚህ ነው የምትደግፉት፣ እንደዚህ ናችሁ። Clearly እኛ demonstrate እያደረግን ያለ ነው፣ ሰው እያሳየ ነው ያለ ነው። ኢትዮጵያዊነትን ብቻ ነው የያዝነው። መሰረታችን ኢትዮጵያዊነት ነው። እኔ የፖለቲካ አቋም ይኖረኛል። It doesn't matter፣ ቤቴ ወይንም ሌላ ቦታ አሳየዋለሁ እንጂ እዚህ የኢትዮጵያ community ሊቀመንበርነቱን ያንን keep ሳደርግ አላሳይም።
እውነት ነው።
ያንን ማድረግ የሚመጡትን ልጆች inspire ለማድረግ፣ አሁን ለምሳሌ tournament እያዘጋጀን ነው። ብዙ ስራ እየሰሩልን ያሉት ወጣቶች ናቸው። እነሱን empower ማድረግ አለብን። አንድ event ላይ ብቻ ሳይሆን community ውንም ወደፊት መጥተው ኃላፊነት ወስደው ለእነሱም እኮ ይጠቅማቸዋል።
እንዴ በጣም።
Inspire ያደርጋቸዋል። መሪነት ወደፊት ማደግ የሚፈልጉ ከሆነ እዚህ ቦታ ሰርቻለሁ፣ የኢትዮጵያ community 25,000 ሰው ያለበትን ማህበር መርቻለሁ ማለት ለእነሱም ለ CV ያቸውም ጥሩ ነው።
በጣም።
ከዛ አኳያ አብሮን የሚሰሩ ሰዎች አሉ፣ ግን ብዙ ሰው እንዲመጣ እንፈልጋለን። You'll be surprised፣ tournament ላይ ብትሄጂ በጣም በጣም ብዙ ወጣት ልጆች አሉ። ወጣት ብቻ ሳይሆኑ የተማሩ፣ የዚህን ሀገር ባህሉን ቋንቋውን በደንብ እኛ መተን ከምናበላሸው እንግሊዝኛ የተሻለ ከሰዎቹ ቀልዱ ሁሉ የሚገባቸው ልጆች አሉ። እነሱን attract ማድረግ አለብን። አሁን እኛ እያደረግን ያለ ነው፣ ከኛ ፊት የነበሩ ሰዎች፣ ብዙ ዓመት የቆዩ ሰዎች፣ ብዙ ስራ የሰሩ ሰዎች አሉ። ከእነሱ እኛ ተቀብለናል። እኛ ተቀብለን እነሱ ያቀጣጥለው ያመጡትን እሳት እኛ ደግሞ ለሚቀጥለው ትውልድ ማስተላለፍ አለብን። ያን ግዴታችን ነው። አብረው የሚሰሩ ሰዎች አሉ። አሁንም ግን እንደው ጥሪ ማቀርበው ማንኛውም ሰው የኢትዮጵያ በተለይ ወጣቶቹ እዚህ ሀገር ተወልደው ያደጉ ወይንም እዚህ ሀገር ብዙ ዓመት የኖሩ ወጣት ልጆች መጥተው ከኛ community ውን ኃላፊነት እንዲወስዱ፣ immediately ሊቀመንበር መሆን አያስፈልጋቸውም፣ ግን የተወሰነ ስራ መስራት ጀምረው ምን እየሰራ እንደሆነ፣ እንዴት እያደረገ እንደሆነ ተምረው እነሱ ነገ ከነገ ወዲያ take over እንዲያደርጉት ይኸው ጥሪ እያቀረብን ነው።
አዎ፣ መሆንም አለበት። ወጣቶች ተተኪውን ነገር የሚተኩት ነገርም መኖር አለበት። ከስር መያዝ አለባቸው። በጣም እውቀት ያላቸው፣ በጣም ብዙ position ላይ ያሉ ልጆችን አጋጥሞኛል፣ ግን community ላይ involve አያደርጉም። Community ማለት እኔ፣ አንተ፣ ሁላችንም ነው። አንድ ሰው እየሰራ ነው፣ እኔ ዳር ቁጭ ብዬ comment መስጠት ኢትዮጵያዊ አያስብልም። ሁሉም አንድ ላይ ተሳትፎ ትክክለኛ ስራ ሲሰራ ነው። በዚህ ላይ ደግሞ የኢትዮጵያ ኢትዮጵያዊ እንደመሆናችን ሁላችንም እንግዲህ እንደ community እኛም ሁላችንም አባላቶች ነን፣ ኢትዮጵያዊ ነን። መንግስት የሚጠራን ኢትዮጵያዊ ብሎ ነው እና ኢትዮጵያን በማስተዋወቅ ምን ያክል አሁን እኔ ስለ ኢትዮጵያ ለመናገር በቢዝነሴ በምኔ አደርጋለሁ። ሁሉም ሰው ይናገራል ስለ ሀገሩ። መጥፎ ነገር like ችግር አለ፣ ችግር የለም አይደለም።
እድገትም አለ፣ የለም ብለንም መደምደም አንችልም። ስለዚህ ያን ነገር ኢትዮጵያን በማስተዋወቅ ወደፊት የኢትዮጵያን ቱሪስት ሄዶ ኢትዮጵያን እንዲጎበኝ በእናንተ በኩል ለምን ኃላፊነት ላይ የተቀመጣችሁት እናንተ ናችሁ፣ ብዙ ሰው ጋር መድረስ ትችላላችሁ እና ያን ነገር ምን ያክል እየሰራችሁ ትገኛላችሁ ኢትዮጵያን በደንብ ለማሳየት? ለምን በጥሩ ገጽ አንታወቅም በብዛት እና ያችን ነገር በትንሹም ቢሆን ለመቀየር ምን እየሰራችሁ ትገኛላችሁ?
ኢትዮጵያ ትልቅ ሀገር ናት። ብዙ ሰው ስለ ኢትዮጵያ ማወቅ አለበት። እኛ እየሰራን ያለ ነው። ለምሳሌ አዲስ ዓመት ስናከብር፣ አደባባይ ላይ አዲስ ዓመት ስናከብር በዙሪያው በአካባቢ ለሚኖሩ ሰዎች ባህላችን፣ ቋንቋችን፣ የእኛን የ calendar ኣችን እያስተዋወቅን ነው። ምግባችን እያስተዋወቅን ነው። የኢትዮጵያ እንደ ቱሪስት መዳረሻ ለመሆኗ ያንን ለመስራት አንደኛ ብዙ ጉልበት፣ ገንዘብ ያስፈልገዋል። ግን እኛ ማድረግ የምንችለው በዙሪያችን ባሉ አብረን በምንኖርባቸው community ውስጥ ያሉ ሰዎች ስለ ኢትዮጵያ ባህላችን ይሄ ነው፣ ምግባችን ይሄ ነው እያስተዋወቅን ነው። ለምሳሌ ያህል አድዋን ስናከብር አፍሪካውያን አድዋ የሚባል አያውቁትም ነበር። አብዛኛው ሰው you'll be shocked, I was shocked። እኔ አፍሪካውያን በሙሉ የሚያውቁት ነበር ይመስለኝ። ስንጋብዛቸው ምንድን ነው ይሄ በዓል አሉ። እኛ ይሄ ጣሊያን ያሸነፍንበትን ነው። They were surprised። ስለዚህ እኛ ያው አንዳንድ ጊዜ big leap ላይሆን ይችላል፣ ትልቅ step ላይሆን ይችላል፣ ግን ትንንሽ step ኦች እየሰራናቸው ያሉ አሉ። አንደኛ ባህላችን፣ ልብሳችን፣ fashion show እናሳያለን። ምግባችንን፣ ቡና ይፈላል፣ እጣኑ ሲጨስ ሰው አብዛኛው ሰው ሜልበርን የሚኖር ሰው የኢትዮጵያ ምግብ ያውቃል። እዚህ አሁን Wyndham City Council ምግብ ቤት የለም። ደውለው ጠየቁኝ፣ እንዴት ነው የኢትዮጵያዊ ምግብ ቤት ዓለም ላይ ይታወቃል። ብዙ ኢትዮጵያ የሚኖረው እዚህ ነው፣ እንዴት ምግብ ቤት አትከፍቱም? ስለዚህ እኛ አንዳንድ ጊዜ ማስተዋወቅ ብቻ ሳይሆን conduit ም መሆን አለብን። መንግስት initiative አለው፣ የኢትዮጵያ ምግብ ቤት መኖር አለበት ሲሉ እኛ ህዝቡን mobilize፣ ያው ሁሉም ሰው ምግብ ቤት ላይከፍት ይችላል፣ ግን መስራት የሚችሉትን ሰዎች identify አድርገን እነሱ እንዲመጡ I think ይሄ ኢትዮጵያዊነትን ከማስተዋወቅ ጋር የተያያዘ ነው። አንድ ነገር የምታስተዋውቂው በባህሉ አለ፣ ምግቡ አለ፣ ልብሱ አለ፣ ታሪኩ አለ። ታሪኩን ብዙ መስራት ያለብን ብዙ ያልሰራ ነው ብለው ልጆቻችን እንዲያውቁት ማድረግ ላይ መስራት አለብን። ሌሎቹ ልጆቻችን እኮ እነሱ አወቁ ማለት ለጓደኞቻቸው ይነግራሉ። ያ ደግሞ ripple effect አለ። ነገ ከነገ ወዲያ ኢትዮጵያን በመልካም ጎኗ እንድትነሳ ብዙ ጊዜ እኔ እዚህ ላይ አንድ ምናልባት comment ማድረግ የሚገባኝ ኢትዮጵያውያን በሜልበርን ብዙ ጥሩ ስም ነው ያለን። ከመንግስት ጀምሮ ኢትዮጵያውያን ችግር አንፈጥርም። ብዙ ጊዜ እንዲያውም ሌሎቹ አፍሪካውያን community ዎች ብዙ ብር ሲያገኙ የኢትዮጵያ community ብዙ ብር የማያገኘው we're very quiet፣ ምንም ችግር ስለማንፈጥር ነው። ችግር እንፍጠር እያልኩ አይደለም፣ ግን ብዙ እንደሆን ማሳየት አለብን።
እውነት ነው።
ልጆቻችንን support ካላደረግናቸው ነገ ከነገ ወዲያ ችግር ሊመጣ እንደሚችልም ያን articulate እንዲያደርጉ ማድረግ አለብን። የእኛ የራሳችን ፖሊሶች አሉ። ኢትዮጵያውያን እዚህ force ኡ ላይ የፖሊስ force ላይ አሉ። ለመንግስት ትልቅ ደረጃ ላይ ሰዎች አሉ። የእነሱም ኃላፊነት ነው። የኢትዮጵያ community ብቻ ሳይሆን ኢትዮጵያዊነትን ባጅ ያደረጉ ስለሆነ እነሱም of course አብዛኛው ኢትዮጵያዊ ስራውን ሰርቶ ቤቱ ነው የሚገባው።
እውነት ነው።
በተቻለው መጠን ግን ኢትዮጵያዊነትን ማስተዋወቅ፣ ቅድም እንዳልሽው ብዙ ችግር አለ፣ ግን አገር አገር ነው። ምንም ከችግር በላይ ነው የሚሆነው አገር። ከዛ አኳያ እኛ የምንችለውን እያደረግን ነው።
አዎ፣ አንዳንዴ ምን አለ መሰለ ለልጆች የሆነ ለብቻ ቢዘጋጅ ፕሮግራም ብዬ የማስበው በሌላ community ያየሁት ራስን የማወቅ ቀን፣ ልጆቹ እርስ በርስ እንዲተዋወቁ፣ ባህላቸውን እንዲያውቁ፣ ትልልቆቹም ቢሆኑ እንደዚህ የሆነ ትንንሽ ፕሮግራሞች ተዘጋጅቶ በወር በ2 ወርም ሊሆን ይችላል ወይ እንደ ማህበር ወይ ደግሞ እንደ ሀገርን እወቅ እንተዋወቅ፣ አዳዲስ ሰዎችም ሊመጡ ይችላሉ። ብዙ አይነት የሚወለዱ አዳዲስ ልጆችም አሉ እና በሱ ዙሪያ ላይ community ው የሆነ ነገር ቢያረግ እንደሚያረግም ተስፋ አደርጋለሁ። ወደፊት ትሰራላችሁ ብዬ አስባለሁ።
እኛ በኢትዮጵያ community አሁን ትንሽ event ኦቹን አልሰራንም እስካሁን ድረስ እኔ እስከማውቀው ድረስ። ግን ሌሎች በቤተ ክርስቲያን በተለያዩ ቦታዎች ላይ ትንንሽ event ኦች ይደረጋሉ፣ ልጆቹን involve የሚያደርግ። እኛ inspire የምናደርገው ምንድን ነው? አንድ ቤተክርስቲያን ወይንም አንድ ቦታ ላይ ያንን ከሚደረግ ያንን የጀመሩትን ይዘውት ቢመጡና ከኛ ጋር አብሮ develop ብናደርገውና ሁሉንም ኢትዮጵያውያን ሁሉንም ልጆች የሚያካትት እንዲሆን እየሰራን ነው። እየሰራንባቸው ያሉ ነገሮች አሉ። እስካሁን ድረስ ያው አብዛኛውን ጊዜ ኢትዮጵያ ባለው ፖለቲካ ላይ ነው ብዙ የኢትዮጵያ community ሲያጠፋ የነበረው። እርግጥ ኢትዮጵያ ብዙ ችግር ሲኖር እኛ እዚህ ተደላድለን ቁጭ ብለን ዝም ማለት አይገባንም። በተገቢው channel influence ማድረግ በምንችለው እዛ ለሚበደሉት ወገኖቻችን of course ድምፅ ማሰማት አለብን። ግን ብዙ ጊዜያችን እዛ ላይ ስናጠፋ እዚህ ያለውን ችግር ደግሞ እየረሳነው ነው። Because እዚህ ያለን limited resource ነው። ሁላችንም ስራ አለን። ሁላችንም በነፃ ነው፣ በ volunteer ነው ይህን እየሰራን ያለ ነው። ከዛ አኳያ እኛ እየሰራን ያለ ነው ብዙውን ጉልበት እዚህ ላይ እንድናጠፋ ነው። አውስትራሊያ ውስጥ particularly በምንኖርባቸው በማህበረሰቦቻችን መካከል ልጆቻችንን ማስተማር፣ ልጆቻችን ከችግር እንዲርቁ፣ መጥፎ ነገር ላይ involve እንዳያደርጉ ማድረጉ ላይ ነው ማተኮር ያለብን። ይሄ ደግሞ አሁን ያነሳሽውን include ያደርጋል። ራሳቸውን ካወቁ፣ ከአሁን በፊትም ተናግሬያለሁ ይሄን፣ የቪክቶሪያ ፖሊስ እንዳለው ጥቁር አፍሪካውያን ወደ ችግር የመጀመሪያ ጊዜ ችግር ውስጥ የሚገቡት በ bullying ምክንያት ነው። Bully ሲደረጉ እንዴት አድርገው respond እንደሚያደርጉ አያውቁም። በፀጉራቸው ሊሆን ይችላል፣ በመልካቸው ሊሆን ይችላል። Whatever pick ሲደረጉ respond እንዴት እንደማያደርጉ ስለማያውቁ ወደ ጉልበት ነው የሚገቡት። እኔን well formed የሆነ ሽማግሌን ሰውዬ መጥተሽ አንተ ጥቁር ነህ ምናምን ብትይኝ I will just laugh at it። ስለዚህ እነኚህ ልጆች identity ያቸውን form እንዲያደርጉ የኛ እንደ community፣ እንደ ቤተሰብ የኛ የራሳችን ስራ ነው፣ ግዴታ አለብን። መጀመሪያ ያን ከፖሊስ ጋር አንድ ጊዜ ችግር ከገቡ በኋላ ዊ ካንት ስቶፕ ኢት። ከመግባታቸው በፊት ግን identity ያቸውን form እንዲያደርጉ ማድረግ አለብን። ይሄ ደግሞ ብዙ የተለያዩ event ኦች ያስፈልጉናል። ትክክል ነሽ።
በጣም። ለምን ልጆቹን ኢትዮጵያ ያለው ችግር እዚህ affect አድርጎናል። Yes፣ ግን እዚህ ያለውን ልጆች ረስተናል። እዚህ ብዙ ነገር እያበላሸን ነው የምንገኘው እና እዚህ ያለውን መጀመሪያ fix አድርገን አገር ላለው ደግሞ ብናስብ ቆም ብለን ጥሩ ነው ላለው። ለምን ብዙ ልጆች በጣም በማያስፈልግ መንገድ እየሄዱ ነው። እንግዲህ በአንተ በምትመራው community ውስጥ አሁን ኢትዮጵያውያን ከኢትዮጵያ ሲመጡ ወይ ችግር ሊያጋጥማቸው ይችላል፣ ወይ ቪዛ ችግር ሊሆን ይችላል፣ ወይ ደግሞ የሆነ ነገር ማወቅ ፈልገው ላያገኙ ይችላሉ። እና community እንዴት ነው እነዚህን ሰዎች support የሚያደርጋቸው? ደብዳቤ በመጻፍም ሆነ አንዳንድ ሁኔታዎች፣ ተማሪዎች አሁን እዚህ ሀገር ሲመጡ ሊታመሙ ይችላሉ፣ ኢንሹራንስ የላቸውም፣ ሕክምናው ምኑ አለ እና በእሱ ላይ የኢትዮጵያ community እንዴት support ታደርጋላችሁ እነዚህን ሰዎች?
ሁለት ጥያቄዎች ናቸው። አንደኛው አሁን የ legal የሆነ ችግር ሲኖር እኛ limit አለን። ለምሳሌ እኛ migration agent አይደለንም። ስለዚህ technical የሆነ advice ላንሰጣቸው እንችላለን። However አንድ ሰው እዚህ ሀገር ሲመጣ ለምሳሌ asylum seeker ቢሆን የት እንደሚሄድ አያውቅም። ቦታውን ማሳየት፣ የሚያርፉበትን ቦታ ማዘጋጀት፣ ምግብ የሚያገኙበትን ቦታ ማዘጋጀት፣ መንግስት የተወሰነ ጊዜ በኋላ መንግስት እርዳታ ያቀርብላቸዋል። ከዛ በፊት ግን ያሉትን የመጀመሪያ በጣም የጨለማ ጊዜያቶችን እናግዛቸዋለን። የእኛ detail ኣችን ይታወቃል። Contact ያድርጉን። ማንኛውም ችግር ያለበት ሰው፣ ቅድም እንዳልኩት ለሁሉም ችግር መፍትሄ የለንም፣ ግን ለሁሉም ችግር መፍትሄ ሊሰጡ የሚችሉ ሰዎችን እናውቃለን።
እውነት ነው።
ስለዚህ የመጡትን ሰዎች፣ ችግር ያለባቸውን ሰዎች መፍትሄ ሊሰጧቸው ከሚችሉ ሰዎች ጋር እናገናኛቸዋለን። አንድ እነሱን ወክለን ደግሞ አብረን ከጎናቸው ቆመን ደብዳቤ መጻፍ ሊሆን ይችላል። ሰዎቹን የሚመለከታቸውን ሰዎች ቀጥታ ሄደን ማነጋገር እንችላለን። ለምን አንዳንድ ጊዜ በግለሰብ ስትሄጂ ብዙ ትኩረት ሰው ላይሰጥ ይችላል።
እውነት ነው።
ግን ከኛ ጋር እኔ ደብዳቤ ብጽፍላቸው ወይንም እኔ ባነጋግራቸው ሰዎቹን የመሰማት ብቃቱ የ organization መሪ ስትሆኝ የሚሰጡሽ ክብደት አለ። ከዛ አኳያ ማንኛውም ችግር ያለባቸውን ሰዎች፣ ትልልቅ ሰዎችም አሁን ለምሳሌ ታመው እዚህ ብቻቸውን ያሉ የሰማናቸው ችግሮች አሉ። ብቻቸውን ሆነው የሞቱ ሰዎች፣ መንግስት የወሰዳቸው፣ እንደዚህ አይነት ችግር እንዳይደርስ ሰውን የምንጠይቀው ብቻቸውን፣ especially ብቻቸውን ያሉ ሰዎች detail ኣቸውን ይንገሩን። በቻልነው በሳምንት አንድ ጊዜ የሚሆን በሳምንት ሁለት ሶስት ጊዜ ሄደን እንጠይቃቸዋለን። ከኢትዮጵያ የመጡ ሰዎች ግራ የገባቸው በትዳር ሊሆን ይችላል የመጡት። አንዳንድ ጊዜ ሰው ተራርቆ ሲገናኝ immediately ፍቅር ላይመጣ ይችላል፣ ችግር ሊመጣ ይችላል። በተለይ ሴቶች እዚህ ሀገር ሲመጡ ከቤት እንዳይወጡ የሚደረጉበት እንደዚህ አይነት ችግር ካለ በቀጥታ ወደ መንግስት ወደ ጉልበት ሳይሆን ችግሩ ሊፈታ የሚችልበትን፣ አንዳንድ ጊዜ system ኡን አለመረዳት ሊሆን ይችላል። የሚረዱበትን ሁኔታ፣ ብዙ ጊዜ የችግሩ መንስኤ አለመግባባት ነው።
ቁጭ ብሎ አለመነጋገር ነው። ያንን facilitate እናደርጋለን። ግን ኢሚግሬሽን ጋር የተያያዘ፣ ፖሊስ ጋር የተያያዘ ችግር ካለ ደግሞ እናግዛቸዋለን። የምናውቃቸው መንገዶች አሉ። በዛ አኳያ እናግዛቸዋለን። ተማሪዎቹ ያልሻቸው፣ አብዛኛው ተማሪዎቹን የማውቀው ሲመጡ የኢንሹራንስ አላቸው። ግን for any reason supervisor ኦቻቸው ጋር መስማማት አቅቷቸው ችግር ካለባቸው እና አሁንም advocacy የሚፈልጉ ከሆኑ ለማንኛውም እናደርጋለን። ደብዳቤ እንዲጻፍላቸው የሚፈልጉ ሰዎች ካሉ በአቅማችን በምንችለው፣ መቼም እኛ ጠቅላይ ሚኒስትር የሆነ ብለን ደብዳቤ አንጽፍላቸው። የምንችለውን ሁሉ እናደርጋለን። ምንም ችግር የለውም። ግን they have to contact us። የሰውን ችግሩን ያው አንቺ እየሳቅሽ ነው፣ ሌላውም እየሳቀ ነው። We don't know ችግር ያለበት።
እውነት ነው።